እንኳን ደስ አላችሁ። ተሰርቃችሁ ወይም ደግሞ ተዘርፋችሁ ታውቃላችሁ? የሌባ መድኃኒት ተገኝቶለታል። እንዴት ነው መድኃኒቱን ማግኘት የምንችለው ወይም ደግሞ መድኃኒቱ ምንድን ነው የሚለውን በደንብ እናያለን። ምን ምን ነገሮች ይሰረቃሉ የሚለውን ስናይ Gmail ይሰረቃል፣ YouTube channel ይሰረቃል፣ ፌስቡክ ይሰረቃል፣ ቴሌግራም ይሰረቃል፣ ልዩ ልዩ social media ዎች ይሰረቃሉ። እንዲሁም ደግሞ ልዩ ልዩ የመረጃ ቋጦች ይሰረቃሉ። እነሱን እንዴት መከላከል እንችላለን? መድኃኒቱ ምንድን ነው የሚለውን በዚህ ቪዲዮ እናያለን። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ። ባለፈው በአዲስ ርዕሰ ጉዳይ ተገናኝተን የተነጋገርን ሲሆን ዛሬ ደግሞ በሌላ ርዕሰ ጉዳይ ተመልሻለሁ። እንደምን ሰነበታችሁ እያልኩኝ ወደ ርዕሰ ጉዳይ ከማለፌ በፊት ለቻናሌ ቤተሰብ ያልሆናችሁ ቪዲዮውን ካያችሁ በኋላ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብኩ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። የዛሬው ርዕሰ ጉዳያችን የሚሆነው how to protect hackers Facebook account የሚለውን ይሆናል ማለት ነው። ፌስቡክ account ኣችንን ከ hacker ኦች እንዴት ነው መከላከል የምንችል ወይም ደግሞ እንዴት ነው መጠበቅ የምንችለው የሚለውን በደንብ እናያለን ማለት ነው። ወደ ስልካችን ወይም ደግሞ ወደ ኮምፒውተራችን ጎግል ላይ እንሄዳለን ወይም ደግሞ ወደ ፌስቡካችን ፌስቡክ application ኣችን ላይ በመክፈትም ማስተካከል እንችላለን። እኔ በኮምፒውተርም በስልክም ላለው እንዲመች ሁሉም ሰው እንዲያየው ስለፈለግኩኝ በጎግል እሄድና
Okay, www.Facebook login ብዬ ገባለሁ ማለት ነው።
በዛ እንደገባው በመጀመሪያ የማገኘውን ያው ወደ ፌስቡክ account ኤ ስለሚያስገባኝ አንዴ የመጀመሪያውን page ወይም ደግሞ መጀመሪያ የሚመጣልኝን website አንዴ click አደርጋለሁ ማለት ነው። ስለዚህ እንደምትመለከቱት አንዴ click ሳደርገው ወደ ራሴ የፌስቡክ account ወይም ደግሞ ወደ ራሴ የፌስቡክ page አስገብቶኛል ማለት ነው። ስለዚህ እዚህ ላይ እንግዲህ ከገባን በኋላ እያንዳንዱን setting እናስተካክላለን ማለት ነው። ክቡራንና የተወደዳችሁ የቻናሌ ቤተሰቦች፣ እያንዳንዱን ነገር መከታተልና መቆጣጠር ምንችል አቅጣጫው የሚያሳያችሁን በሁለት መንገድ ማየት እንችላለን እና ይህንን አንዴ click እንዳደረግኩኝ normally ወደ ራሴ የፌስቡክ page ወይም ደግሞ ወደ ፌስቡክ account ኤ setting ኦች ወስዶኛል ማለት ነው። ስለዚህ settings and privacy የሚለውን በሳጥኑ ውስጥ የምትመለከቱትን አንዴ click አደርጋለሁ ማለት ነው። ይህንን click ካደረግኩ ወደ ውስጥ ይዞኝ ይገባል። ወደ ውስጥ ሲያስገባኝ ልዩ ልዩ setting ኦች አሉ። Setting አለ፣ language አለ፣ privacy and checkup የሚል አለ፣ privacy center አለ፣ active log አለ፣ ሌሎችም setting ኦች አሉ። ስለዚህ ሶስቱም setting ኦች ላይ እዚህ ላይ በደንብ እናያለን። Privacy center፣ privacy checkup እና setting የሚለውን እያንዳንዱን እየገባን check እናደርጋቸዋለን። Verified ማድረግ ያለብን ወይም ደግሞ ማስተካከል የሚጠበቁብን ነገሮችን በደንብ እናያለን ማለት ነው። ክቡራንና የተወደዳችሁ የቻናል ቤተሰቦች፣ በመጀመሪያ privacy and setting privacy center የሚለው ላይ click እንዳደረግኩ እንደገባው በዚህ ልክ ይወስደኛል ማለት ነው። የ privacy center dashboard ነው ማለት ነው። የ privacy center dashboard ነው። እዚህ ላይ privacy center account ኣችንን እንግዲህ የራሳችንን account የምናስተካክልበት አንዱና የመጀመሪያው ቦታችን ይህ ነው ማለት ነው። So ይህ እንደምትመለከቱት ፔጁ ወይም dashboard ኡ ይህንን ይመስላል ማለት ነው። Privacy checkup አለ፣ private messaging አለ፣ ሌሎች ሌሎችም ልዩ ልዩ setting ኦች አሉና እያንዳንዱን ነገር በደንብ ማየትና ማስተካከል እንችላለን። የራሳችን ቻናላችን ፌስቡክ account ኣችን ወይም ደግሞ የፌስቡክ page ኣችንን ማንኛውም ሰው hack እንዳያደርግብን የምንከታተልበትና የምንጠብቅበት እዚህ ላይ review setting የሚል አለ። Review setting የሚለውን አንዴ click እንዳደረግኩ ወደ ውስጥ ይዞኝ ይገባል ማለት ነው። ወደ ውስጥ ይዞኝ እንደገባ ልዩ ልዩ ኦፕሽኖች አሉ። አሁንም እዚህ ላይ በደንብ እናያለን ማለት ነው። እያንዳንዱን እናያለን። Manage your password ይላል። Login performance and recovery method ይላል። Review security issue by running check across app ይላል። ሌሎችም manage your end to end encrypt chat setting ይላል ማለት ነው። ስለዚህ እኒህን ነገሮች የምናስተካክልበት ምንድን ነው? Managing in account center የሚለው ላይ እንገባለን ማለት ነው። ይህንን በቀስት የማመለክታችሁን አንዴ click እናደርገዋለን። የራሳችንን account manage የምናደርግበት part ላይ ገብተናል ማለት ነው። Detail እያንዳንዱን በደንብ እናያለን። Manage your profile፣ change password ይላል። Two factor authentication ይላል።
እያንዳንዱን እነዚህን ሶስት ሁለት ነገሮችን በደንብ እናያለን። Change password ኣችን፣ password ኣችን በመቀየር strong password እናደርጋለን እዚህ ላይ ማለት ነው። ከዛ two factor authentication ም እንቀይራለን ማለት ነው። ይህንን ካደረግነ ማንኛውም ሰው የፌስቡክ account ኣችን ወይም ደግሞ የፌስቡክ page ኣችንን hack ሊያደርጉት አይችሉም። በቀላሉ hack ማድረግ አይችሉም። ስለዚህ change password የሚለውን አንዴ click አደርጋለሁኝ። ስለዚህ password change ብየዋለሁኝ። የትኛውን account ህን ነው change ማድረግ የምትፈልግ እያለኝ እየጠየቀኝ ወይም ደግሞ እየፈቀደልኝ ነው ማለት ነው። ስለዚህ ዋናው የፌስቡክ account ኤ ወይም ደግሞ የፌስቡክ page ን click አደርጋለሁ ማለት ነው። በመጀመሪያ የማገኘውን click አደርጋለሁኝ። እሱን click እንዳደረግሁ እንግዲህ change password እያለኝ ነው። እንግዲህ change password፣ password ኣችን እንዴት እንቀይራለን? ሶስት መሰረታዊ ነጥቦች አሉ። አሁን ብዙዎቻችን ትኩረት የማንሰጠው እዚህ ላይ ይሆናል ማለት ነው። ስለዚህ password ኣችን strong እንዲሆን ከፈለግን፣ ማንኛውም ሰው hack እንዳያደርገን ከፈለግን፣ your password must be at least six characters and should include combinations of numbers, letters and special characters ይለናል። ስለዚህ ሶስቱንም ነገሮች ያካተተ መሆን መቻል አለበት። ቁጥሮችን ማካተት አለበት። እንደገና ደግሞ small letter እና capital letter የምንላቸውን ማካተት አለበት። ከዛ special character የምንላቸውን እንደ dot፣ እንደ hash፣ እንደ ዶላር እነዚህ ነገሮች አካተን ሶስቱንም ነገሮች አቀናጅተን combine አድርገን ካልሆነ password ኣችን weak ይሆናል ማለት ነው። በቀላሉ hacker ኦች hack ማድረግ ይችላሉ። So ምንድነው strong ለማድረግ current password ኣችን እናስገባለን ማለት ነው። ስለዚህ እኔ አሁን currently ያለኝን password በቀጥታ አስገባለሁኝ። ከዛ አዲስ password create አደርጋለሁ ማለት ነው። አዲስ password ሳስገባ እንግዲህ እኒህን ከላይ የዘረዘርኳቸውን ሶስት ነጥቦችን መርሳት መቻል የለብንም። ቁጥር ሊኖረው ይገባል፣ ፊደል ሊኖረው ይገባል፣ special character ሊኖረው ይገባል። ስለዚህ ሶስቱንም በትክክል አስገብቻለሁ ማለት ነው። ክቡራን የቻናል ቤተሰቦች፣ ሶስቱንም በትክክል ማስገባቴን ካረጋገጥኩኝ በኋላ ምን አደርጋለሁ? Change password የሚለውን አንዴ click አደርጋለሁ ማለት ነው። አንዴ click አድርጌያለሁኝ። እንግዲህ ይህንን አንዴ click እንዳደረግኩኝ normally በቀጥታ የተወሰነ load ያደርግና ይመጣል ማለት ነው። Load እንዳደረገ ከዛ ምንድን ነው you change Facebook password for ይላል። ይኸው አስቀምጦልኛል። Changed አድርገሃል እያለ ነው። Password ህን ቀይረሃል እያለ ነው። ስለዚህ strong password በማድረግ ቀይሬያለሁ ማለት ነው። ወደ ሁለተኛው step ደግሞ two factor authentication የሚለውን አንዴ click አደርጋለሁኝ። ይህንን click እንዳደረግሁ normally ወደ ራሴ የፌስቡክ account ገባና click አደርገዋለሁ ማለት ነው። So ምንድነው እንደምታውቁት ኮድ እየጠየቀኝ ነው። ይህንን ኮድ ቀጥታ ከኢሜይሌ ይገባል። በኢሜይሌ ከሆነ የከፈቱት ኢሜይሌ ጋር እገባና በቀጥታ አይና ኮፒ አድርጌ አመጣለሁ። ወደ ኢሜይሌ ሂጃለሁ ማለት ነው። ይኸው ቀጥታ በኢሜይሌ መግባቱን አረጋግጬ ኮፒ አደርገዋለሁ ማለት ነው። እንግዲህ ይኸው Facebook security code ይላል ማለት ነው። ስለዚህ ኮዱ ገብቶልኛል ማለት ነው። እንደምትመለከቱት እነዚህን ቁጥሮች ኮፒ አድርግና ቀጥታ select በማድረግ እወስድና ኮድ የሚለው ላይ አስገባለሁ ማለት ነው። እንግዲህ ይህንን እንዳስገባሁ normally two factor authentication hack ሊያደርጉም ቢሉ በቀጥታ በኢሜይላችን መልእክት ይመጣልናል፣ notification ይደርሰናል ማለት ነው። እንግዲህ ክቡራንና የተወደዳችሁ የቻናል ቤተሰቦች፣ በትክክል ይህንን አስተካክያለሁ ማለት ነው። በ message እንዲደርሳችሁ ማድረግም ትችላላችሁ። Normally በኢሜይላችሁም እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እዚህ ላይ እንደምትመለከቱት እንግዲህ authentication ኑ በፌስቡክ ወይ ማን ነው በኢሜይል ወይስ በስልክ ቁጥር እንዲደርሳችሁ ከሆነ፣ በስልክ ቁጥራችሁ እንዲደርስ ከሆነ message ላይ አንዴ click ማድረግ ነው የሚጠበቅባችሁ። Message ላይ click ታደርጉና continue ትሉታላችሁ ማለት ነው። Roughly ያው እንድታውቁትና ለማሳወቅ ወይም ደግሞ ለመጠቆም ስለፈለኩ ነው ማለት ነው። ስለዚህ ይህንን እንግዲህ በምትመለከቱት ልክ
Security key ዩንም በመግባት ማስተካከል እንችላለን። ይህን security key አንዴ click አድርጋችሁ next ብላችሁም ማየት ትችላላችሁ ማለት ነው። ለምሳሌ እኔ click አድርጌ እየገባሁ ነው ወደ ውስጥ፣ ኮድ ያመጣልኛል ማለት ነው። ይህንን code copy እለዋለሁ ማለት ነው። ምክንያቱም ስለሚጠይቀኝ ኮፒ አደርግና ቀጣይ ታዩታላችሁ እዛ ላይ paste አድርጌ አስገባዋለሁኝ። ኮፒ ካደረኩት በኋላ next የሚለውን አንዴ click አደርጋለሁኝ። So ምንድነው enter code እያለኝ ነው። ስለዚህ authentication application ኑን Enter code እያለኝ ስለሆነ ቀጥታ እሱንን አንዴ click በማድረግ ኮዱን እንዳስገባሁ ወደ ውስጥ ይወስደኛል ማለት ነው። ስለዚህ እዚህ ላይ እያንዳንዱን በደንብ ማየት ይጠበቅብናል ማለት ነው። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ በተመሳሳይም text ላይ ማለት message ላይ ማለት ነው click እንዳደረጋችሁት የራሳችሁን ስልክ ቁጥር የመጨረሻውን ያው ሌላውን hidden አድርጎ ያሳያችኋል ማለት ነው። በዚህ መንገድም protect ማድረግ ትችላላችሁ ማለት ነው። የሆነ ሰው account ኣችሁን ከነካካ በስልካችሁ message ይመጣላችኋል ወይም ደግሞ SMS ይመጣላችኋል ማለት ነው። SMS እንደመጣላችሁ ወይም ደግሞ text እንዳሳወቃችሁ በቀጥታ በፍጥነት በመሄድ password ኣችሁን change ማድረግ ትችላላችሁ። ስለዚህ additional phone ም እንድጨምሩ ይጠይቃችኋል። መጨመር የምትፈልጉ መጨመር ትችላላችሁ ማለት ነው። So በዚህ መንገድ account ኣችንን ማንም ሰው hack እንዳያደርገን ይህንን እያስተካከልን መከላከልና መጠበቅ መቆጣጠር እንችላለን ማለት ነው። ይህንን ካደረግን ማንኛውም ሰው ገብቶ account ኣችን hack ሊያደርገው አይችልም። ስለዚህ ኮድ ገብቶልኛል በስልኬ normally በ message፣ እሱን ኮፒ ያደርግና paste እለዋለሁ። Paste እንዳደረግኩት normally change አድርጎልኛል። So ምንድነው አሁን ማንኛውም ሰው ገብቶ account ኤን hack ሊያደርገው አይችልም። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንግዲህ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እያሳሰብሁኝ ወደ ሁለተኛው part ስሻገር ቀጥታ normally የስልካችን ሰረዞችን በመንካት ወይም ደግሞ የ profile option ኣችንን በመንካት ወደ ሁለተኛው part እንገባለን። Setting and privacy፣ setting and privacy የሚለውን አንዴ click እንዳደረኩኝ privacy center ን አይቻለሁ። ሁለተኛ የሚሆነው privacy checkup የሚለውን አያለሁ ማለት ነው። ይህንን አይቻለሁ። Privacy checkup የሚለውን አሁን የምናይ ይሆናል። እሱንን አንዴ click እንዳደረኩኝ ወደ privacy checkup ውስጥ ያስገባኛል ማለት ነው። እዚህ ላይስ እንዴት ነው አሁን የቀየርናቸውን ወይም ደግሞ ያየናቸውን ነገሮች ማስተካከል የምንችለው? እንዴት ነው መቀየር የምንችለው? ስልካችን ማንም ሰው account ኣችንን hack እንዳያደርገው እንዴት ነው መከታተልና መቆጣጠር የምንችለው? እንዴት ነው ማስተካከል የምንችለው የሚለውን በደንብ እሱንም እናያለን። How to keep your account security ይለናል። እሱን አንዴ click አደርጋለሁ ማለት ነው። ይሁ continue እያለኝ ነው። Account security ን እያሳየን ነው ማለት ነው። የራሱ የፌስቡክ account ኡ ማለት ነው። ስለዚህ your password is okay, turn on two factor authentication turn on ማድረግ ያስፈልጋል ማለት ነው። Log in are on ይላል። እነዚህን ነገሮች ማብራት ይጠበቅብናል ማለት ነው። Notification እንዲደርሰን እኒህን ነገሮች ከሰራነ password ኣችን በመቀየር authentication on ማድረግ ይጠበቅብናል። Authentication off ከሆነ ያው hack ስለምንደረግ ማለት ነው። ስለዚህ ስለ password ም change ስናደርግ መጠበቅ የሚገቡን ህጎችን መጠበቅ መቻል አለብን። ምክንያቱም እነዚህን ሶስት ነገሮች አሁን ቀደም ከፊት የነገርኳችሁን ማለት ነው። እነዚህን መሰረት አድርገን መሆን መቻል አለበት። So ምንድን ነው አሁን እንድንቀይር እየጠየቀኝ ነው። እቀይራለሁኝ ማለት ነው። Change password የሚለው እንደነካሁት በዚህ መንገድ ያመጣልኛል። Current password፣ new password እና rewrite ይለኛል ማለት ነው። So current password አስገባለሁ፣ new password ም አስገባለሁ። ከዛ ያንን በድጋሚ አስገባና save changes እለዋለሁ ማለት ነው። Save changes እለዋለሁኝ። በትክክል ማስገባቴን ግን ማረጋገጥ ይጠበቅብኛል ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ ስለዚህ ይህንን ካደረኩ በኋላ save changes የሚለውን አንዴ click እንዳደረኩኝ normally ይቀይርልኛል ወይም ደግሞ change ያደርግልኛል ማለት ነው። ስለዚህ የተወሰነ እናየዋለን፣ እንጠብቀዋለን ማለት ነው። ከተሳሳትነ ግን forgot ብለን መመለስ እንችላለን። Forgot በማለት መቀየር እንችላለን። እንግዲህ በትክክል ሞልቶልኛል ወይም ደግሞ password ኤ updated ሆኗል እያለ ነው። Password updated እያለ ነው። Next ልና ወደሚቀጥለው አልፋለሁ። Next እለውና ወደሚቀጥለው አልፋለሁ። በቀስት እንደምትመለከቱት next ብየዋለሁ። በድጋሚ አሁንም next እንድለው ያዝዘኛል። አሁንም በድጋሜ next እለዋለሁ። Okay፣ አሁንም በመጨረሻ next አሁንም እለዋለሁ ማለት ነው። Next የሚለውን አንዴ click አደርጋለሁኝ ወደ ውስጥ እንዲያስገባኝ ማለት ነው። Okay፣ normally በትክክል መቀየሩን እዚህ ላይ right አድርጎ እያሳየኝ ነው ማለት ነው። በትክክል password ኤን ቀይሬያለሁ። Strong የሆነ password
ማንም ሰው hack ሊያደርገው የማይችል password create አድርጊያለሁ ወይም ደግሞ change አድርጊያለሁ ማለት ነው። ከተሳሳትኩ review ብዬ መመለስ እችላለሁ ማለት ነው። So እኔ ግን በትክክል ስለሞላሁትኝ ምንም review ማለት አይጠበቅብኝም ማለት ነው። ነገር ግን እናንተን ለማሳየት review ስትሉት ወደ ነበረበት ይመልሳችኋል። በዚህ መንገድ ይወስደናል፣ መጀመሪያ በገባንበት መንገድ ማለት ነው። So ምንድነው እመለስና ቀጣዩን part ደግሞ turn on two factor authentication የሚለውን turn on አደርጋለሁ ማለት ነው። Turn on አደርጋለሁ። እሱን turn on የምናደርገው በኢሜይላችንና በስልካችን ይሆናል ማለት ነው። እና ስለዚህ ምን ማድረግ ይጠበቅብናል? Turn on አድርገን active ማድረግ ይጠበቅብናል። ነገር ግን ተመሳሳይ ስለሆነ አሁን ካሳየኋችሁ ጋር authentication ያው በስልክ ስለሆነ እኔ አንዴ on ስላደረኩት በድጋሜ turn on ለማድረግ ብሞክር ሊያስቸግር ስለሚችል እሺ ስለማይል አንዴ ካደረጋችሁት እንዳይመልሳችሁ ማለት ነው። ሌላ ኮድ ስለሚጠይቅ ወደ ቀጣዩ part አልፋለሁ ማለት ነው። ወደ ቀጣዩ part ሶስተኛው part ምንድን ነው? ሁለቱን አይተናል። Privacy center አይተናል። Privacy checkup አይተናል። Setting የሚለው ላይ ደግሞ እንዴት ገብተን ማስተካከል እንደምንችል እናያለን ማለት ነው። So setting የሚለውን አንዴ click አድርጌያለሁኝ። ይህንን አንዴ click እንዳደረግኩኝ load አድርጎ ወደ ውስጥ ወደ ራሴ profile detail profile ኤን እንዳስተካክል ይወስደኛል ማለት ነው። እንግዲህ እዚህ ላይ ዋና ዋና ነጥቦች አሉ። በደንብ ትኩረት ማድረግ ይጠበቅብናል ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ personal detail አለ፣ password and security አለ፣ add performance የሚል አለ፣ verification የሚል አለ። እዚህ በ box ውስጥ የምታዩቸው እነዚህ ወሳኝ ወሳኝ ነገሮች ናቸው። እነዚህን ማየት የሚገባንን በደንብ እናያለን ማለት ነው። Normally account ኣችን how to protect ወይም ደግሞ account ኣችን እንዴት ነው መከላከል የምንችለው ከተለያዩ hacker ኦች የሚለውን ስለሆነ የመጀመሪያውን click እንዳደረግኩኝ ቀጥታ detail personal information ን እንደነካሁ ወደዚህ ውስጥ ያስገባኛል ማለት ነው። ስለዚህ password and security የሚለውን አንዴ click አደርጋለሁኝ። Password and security የሚለውን አንዴ click እንዳደረግኩ ወደ ውስጥ ይወስደኛል ማለት ነው። ምንድነው change password፣ two factor authentication፣ safe log in ይለኛል ማለት ነው። ስለዚህ ምን አደርጋለሁኝ? Change password የሚለውን በድጋሜ እንደምትመለከቱት አንዴ click አደርጋለሁ። Turn on አደርገዋለሁ። Two authentication የሚለውንም turn on አደርግና እገባለሁ ማለት ነው። አሁን ግን change password የሚለውን አንዴ እዚህ ላይ እንዴት እንደሚስተካከል አሳያችኋለሁኝ። እሱንን ተከታተሉኝ ማለት ነው። ወደ ራሴ account ውስጥ የትኛውን account እያለኝ ነው። መጀመሪያውን account ነክቻለሁኝ። Password ኤን በተመሳሳይ ቅድም በነገርኳችሁ መንገድ በዛ መሰረት እዚህ ላይም መቀየር ትችላላችሁ ማለት ነው። So እዚህ ላይ እያንዳንዱን ስትቀይሩ ያው በጥንቃቄ የማይጠፋችሁ መሆን መቻል አለበት። የማይጠፋችሁ ሊሆን ይገባል ማለት ነው። So ምንድነው በመጀመሪያ የራሳችንን channel click እንዳደረግነ ወደ ውስጥ ያስገባናል። እያንዳንዱን ወደ ውስጥ ያስገባናል። እንቀይረዋለን። በቀየርነው ቅድም ባየነው መሰረት።
ውድ የቻናሌ ቤተሰቦች፣ እንግዲህ account center ላይ ነው ያለሁትኝ። Account center ላይ እንግዲህ እያንዳንዱን ነገር እየቀየርን እናያለን ማለት ነው። አንድ ባንድ እያየን ነው። እስካሁን ያለውን በትክክል አይተናል ማለት ነው። የመጨረሻው የሚሆነው ምንድን ነው? Password በዚህ መንገድ እያንዳንዱን account ኣችን እንዴት ነው protect ማድረግ የምንችለው የሚለውን በደንብ ካየን በኋላ verification ይጠይቀናል ማለት ነው። Verification እንግዲህ እንዲሁ roughly ስታዩት እያንዳንዱን deeply በደንብ ማየት ይጠይቃል ማለት ነው። Verified በሌላ ጊዜ በሌላ በአዲስ ቪዲዮ የምመለስ ይሆናል ማለት ነው። ነገር ግን ደግሞ ዛሬ account ኣችን እንዴት ነው ከ hacker ኦች መከላከል ምንችለው የሚለውን በሁለት በሶስት አይነት መንገድ አሳይቻችኋለሁ። በሶስት part ገብታችሁ እያንዳንዱን እያስተካከላችሁ እንዴት መስራት መቻል እንዳለባችሁ ወይም ደግሞ እንዴት ማስተካከል እንደምትችሉ አሳይቻችኋለሁ ማለት ነው። ክቡራን የቻናሌ ቤተሰቦች፣ የዛሬውን ፕሮግራማችን በዚህ ያጠናቀናል። ለቻናሌ ቤተሰብ ያልሆናችሁ ልዩ ልዩና አስተማሪ ነገሮች እንዲደርሷችሁ ከፈለጋችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑና እንድትቀላቀሉኝ እያሳሰብኩ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። በሌላ ርዕሰ ጉዳይ ወይም ደግሞ በሌላ ቪዲዮ እስክንገናኝ መልካም ጊዜ እየተመኘሁኝ ሰላም ሁኑልኝ። Bye bye።